ብዙዎቻችን ትኩረታችንን ተነጥቀን ለነጣቂዎቻችን ባሪያ ሆነን እየኖርን ነው። ብዙ እንለፋለን፣ ውጤታችን ግን የልፋታችንን ያህል አይደለም። ቀኑን ሙሉ እንሰራለን፣ ግን በስራችን ደስተኛ አይደለንም። ግን እስኪ ያስቡት፣ ቀጣዩን አይነት ህይወት ቢኖራችሁ፣ የምትሰሩበትን ሰዓት ቀንሳችሁ ውጤታችሁ ግን በእጥፍ የሚያድግበት፣ ስራችሁን ስትሰሩ ሀሳቦቻችሁ የማይበታተኑበት፣ በየቀናችሁ መጨረሻ ላይ ደስታና የመሞላት ስሜት የምታጣጥሙበት አይነት ህይወት። ካል ኒውፖርት Deep Work በተባለ ዛሬ በምናየው መጽሐፍ ይህን ህይወት በቀላሉ እንድትጎናጸፉ አደርጋችኋለሁ ይለናል። በእርግጠኝነት ይህን ቪዲዮ ስትጨርሱ የ deep work ን ኃይል የቀን ተቀን ህይወታችሁ ውስጥ የምተገብሩባቸውን ግልጽ መንገዶች ታገኛላችሁ። የዛሬውን መጽሐፍ በደንብ እንድንረዳውና እንድንጠቀምበት በአራት section ኖች ከፋፍለን እናየዋለን። Section 1፣ deep work ምንድን ነው? Section 2፣ deep work እንዴት ይጠቅመናል? Section 3፣ አራት የ deep work ትግበራዎች። Section 4፣ deep work ን ለመተግበር ለምን ከባድ ሆነ? እሱንስ እንዴት አሸንፈን ወደ ተግባር እንግባ የሚሉ ናቸው። በስተመጨረሻ ደግሞ ካየናቸው ሀሳቦች ውስጥ የተውጣጣና ለመተግበር ቀላል የሆነ የ30 ቀን challenge ይኖረናል። ሙሉ ቪዲዮውን ተጋበዙልኝ። Section 1፣ deep work ምንድን ነው? ካል በዚህ በማያቋርጥ notification ኖች በበዙበት፣ ሁለት ድርጊቶችን በአንዴ ካላደረኩ በምንልበት፣ የትኩረት ቆይታችን ባጠረበት ዘመን deep work እየጠፋ ያለ concept ሆኗል በማለት ማብራራቱን ይጀምራል። Deep work ማለት ከፍተኛ አትኩሮት የምናደርግበትና አእምሯችንም ሌሎች ሀሳቦችን ትቶ ሙሉ ኃይሉን የምንሰራው ስራ ላይ የሚያተኩርበት state ነው። ለአንዳንዶች ትልቅ ፕሮጀክት መንደፍ ሊሆን ይችላል። ለአንዳንዶች ትምህርታቸውን በትኩረት ማጥናት፣ ለአንዳንዶች አንድ አዲስ skill መማር፣ ለአንዳንዶች ደግሞ ህይወቴ ምን ይመስላል ብሎ ከራስ ጋር በጥልቀት መወያየት። ብቻ ማንኛውም የእኛን ሙሉ ትኩረት የሚፈልግ ስራ deep work እንለዋለን። በደንብም እንድንረዳው የ deep work ተቃራኒ የሆነውን shallow work ን ማየት ያስፈልጋል። Shallow work ማለት ከኛ ብዙ ትኩረት የማይፈልጉና በአብዛኛውም ተደጋጋሚ የሆኑ የስራ አይነቶች ናቸው። እነዚህም ተደጋጋሚ የሆኑ ኢሜሎችን መመለስ፣ በየቀኑ የሚደረጉ ስብሰባዎች፣ social media ዎችን check ማድረግ ሊሆኑ ይችላሉ። እነዚህ ስራዎች ለእኛ ብዙም የሚጨምሩልን value የለም፣ ነገር ግን ከጠቃሚ ስራዎች እኩል ሰዓታችንን ይወስዳሉ። ስለዚህ የመጀመሪያ ስራችሁ የሚሆነው ትኩረታችሁን የሚፈልጉ ስራዎች ምን ምን እንደሆኑ መዘርዘር ይሆናል። ለዚህም እንዲረዳችሁ ቀጣዮቹን ሁለት ጥያቄዎች ራሳችሁን ጠይቁ። አንደኛ፣ ለስኬቴ ግብአት ሊሆኑ የሚችሉ ክንውኖች ምን ምን ናቸው? ሁለተኛ፣ ምን አይነት ድርጊቶች እያከናወንኩ ቀኔን ማሳለፍ ፈልጋለሁ? ይህንንም ከመለስን በኋላ ወደ ቀጣዩ section እንሄዳለን። Section 2፣ deep work እንዴት ይጠቅመናል? እዚህ section ላይ የ deep work ን ጥቅም እናይና በቀጣዩ section ደግሞ deep work ን እንዴት እንተግብር የሚለውን እናያለን። Deep work ከሚሰጠን ጥቅሞች ውስጥ ዋና ዋናዎቹ productive እንድንሆን ማድረጉ፣ creativity ያችንን መጨመሩና ስራችን ከሌሎች ሰዎች ስራ ተሽሎና ጎልቶ እንዲታይ ማድረጉ ይገኙበታል። ቅድም እንደተነጋገርነው deep work ባጭሩ ትኩረታችንን ሰብስበን አንድ ስራ ላይ መዋል ነው። ይህም የሚሰጠን ዋና ጥቅም ረዘም ላለ ሰዓት በትኩረት በምንቆይበት ጊዜ አእምሯችን myelin የሚባል ነጭ tissue ያመርታል። ይህም tissue የሚፈጠረው በነርቮቻችን ዙሪያ ሲሆን brain ሴሎችን በፍጥነትና በአግባቡ ስራቸውን እንዲያከናውኑ ያስችላል። ይህም በቀላሉ productive እና creative እንድንሆን ያደርገናል። ሌላው የ deep work ጥቅም ደግሞ ስራችንን ከሌሎች ተሽሎ እንዲገኝና ልዩ እንድንሆን በቀላሉም እይታ ውስጥ እንድንገባ ማስቻሉ ነው። አንድን ስራ ትኩረታችንን ሰጥተን በጥልቀት ስንሰራው የእኛን ጣዕም እየያዘና ሌሎች ከሚሰሩትም ስራ እየተለየ ይሄዳል። ነካ ነካ አድርገን የምንሰራው ስራ ከላይ ስናየው ደህና ሊመስል ይችላል። ነገር ግን በጥልቀት ስላልሰራነው ነገ ተነስቶ ብዙ ሰው እንደኛ አይነት ስራ ሊሰራ ይችላል። ይህም ውድድር ውስጥ ስለሚከተን ተመራጭነታችንን ይቀንሳል። የመጨረሻውና ዋነኛው የ deep work ጥቅም ደግሞ ደስተኛና ትርጉም ያለው ህይወት እንድንኖር ማስቻሉ ነው። ትኩረታችንን ሳንበታትን አንድ ጠቃሚ የሆነ ስራ ስንሰራ አንደኛ አእምሯችን ስለሚረጋጋና ይህንንም ያንንም ስራ ካልሰራው ስለማይል ለጭንቀት አይዳርገንም። ሁለተኛ፣ deep work ስራችንን በትንሽ ሰዓት እንድናከናውን ስለሚረዳን የቀረውን ሰዓታችንን ለ hobby ያችንና ለእረፍታችን በመዋል ደስተኛ ህይወት እንድንኖር ይረዳናል። ሶስተኛ፣ ቀናችንን ትርጉም ባለውና ጠቃሚ በሆነ ስራ በማሳለፋችን በቀናችን መጨረሻ የመሞላትና የስኬት ስሜት ይሰጠናል። Section 3፣ የ deep work አራት ትግበራዎች። ትግበራ 1፣ work deeply። የመጀመሪያው ትግበራ ስራችንን በጥልቀት ለመስራት ወስነን መጀመር ነው። ይህንንም ለማድረግ routine ማለትም ድግግሞሽ ዋና ቁልፍ እንደሆነ ካል ያስቀምጣል። በጥልቀት ልንሰራው የሚፈልገውን ስራ ቋሚ የሆነ ሰዓት መድቦ መስራት። ይህንም ቋሚ ሰዓት አእምሯችን እየለመደው ሲመጣ በራሱ ጊዜ ትኩረት የማድረግ ኃይሉ ይጨምራል። አንድ ጀማሪ የሆነ ሰው በየቀኑ ከ30 ደቂቃ እስከ አንድ ሰዓት ያህል deep work ካደረገ በቂ ነው። ካልም በልምምድ የ deep work ቆይታ እስከ 4 ሰዓት ከፍ እንደሚል ያስቀምጣል። እኛም ቢያንስ ለ20 ደቂቃ conscious ሆነን ትኩረታችንን ሳንበታትን ስራችንን ለመስራት መለማመድ። ያው ግን ቀላል አይደለም። ወይ እጃችን በተለመደው መልኩ ሄዶ ስልካችንን ይዟል፣ ወይ በመሃል ቆይ እንዳይሰለቸኝ ብለን ሙዚቃ ከፍተናል፣ ወይ የተለያዩ ሀሳቦች አእምሯችን ውስጥ ይመላለሳሉ። ብቻ ከኛ የሚጠበቀው ለ10 ደቂቃ ይሆናል ለ15 ደቂቃ የራሳችንን record እያሻሻልን ቀስ በቀስ ሀሳባችን ሳይበታተን መቆየትን መለማመድ ነው። ካል ለዚህ እንዲረዳችሁ አስቀድማችሁ በእነዚህ ሰዓቶች ውስጥ ምን እንደምትሰሩ ግልጽ የሆነ ግብ አስቀምጡ ይለናል። ትግበራ 2፣ embrace boredom፣ ለመደበር ፈቃደኛ ሁን። ለአእምሯችን ወዲያው ወዲያው የተለያዩ ማነቃቂያዎችን እየሰጠን ተረጋግቶ አለማሰብን አሰልጥነነዋል። ወይ ስልካችንን በየሰዓቱ check እናደርጋለን፣ ወይ ቲቪ ላይ ከሆነን ከ channel channel እንዘላለን። ካል internet Sabbath ማለትም የኢንተርኔት ሰንበት በሚል አርዕስት ስር ከኢንተርኔት የምናርፍበት ቀን እንድንመድብ እየነገረን ትኩረታችሁንም ለማስመለስ ለትንሽ ጊዜ ለመደበር ዝግጁ ሁኑ ይለናል። ሙሉ ቀን ኢንተርኔት አለመጠቀም ከከበደንም ቢያንስ በቀናችን ውስጥ በፍጹም ማንኛውንም ኤሌክትሮኒክስ የማንጠቀምበት ቋሚ የሆነ አንድ ሰዓት መመደብ። ይህንንም ስናደርግ አእምሯችን በመጀመሪያ አካባቢ ሊያስደብረንና የበፊቱ ልምዳችንን ሊያስመልሰን ይሞክራል። በተደጋጋሚ በተመሳሳይ ሰዓት ይህንን ደጋግመን ስናደርግ ግን ልክ ተረጋግቶ አለማሰብን እንዳስተማርነው ሁሉ በትኩረት ማሰብንም እየለመደ ይመጣል። ትግበራ 3፣ quit social media፣ Social media ን መተው ወይም በተቻለ መጠን መቀነስ። ካል ቀጥታ social media መጥፎ ነው ወይም ጥሩ ነው ከምላችሁ እስኪ ቆም ብላችሁ ምን ያህል ለህይወቴ እየጠቀመኝ ነው፣ ለግቤስ ምን አስተዋጽኦ ያደርጋል የሚለውን ራሳችሁ መልሱ ይለናል። በአብዛኞቻችን ግን social media ን የምንጠቀመው ህይወታችንን ስለሚያሳድግልን ሳይሆን ልምድ ስለሆነብን ብቻ ነው። ሰበብ ስንሰጥም እኔ እኮ መጥፎ ነገር አላይም፣ የአንዳንድ ነገሮችን አሰራር ነው ማየው እንላለን። ዞሮ ዞሮ ግን ለህይወታችን የሚሰጠን ጥቅም አነስተኛ ነው። Social media ን ሙሉ ለሙሉ ማቆም ቀላል ስለማይሆንልንም ቢያንስ ለአንድ ሳምንት ሙሉ ለሙሉ social media ን ሳንጠቀም ምን እንደሚሰማንና productivity ያችንም ላይ ያለውን ለውጥ ማየት። ምናልባት ገና ካሁኑ የአንዳንዶቻችን አእምሮ ምን አንድ ሳምንት፣ አንድ ሳምንት እኮ ብዙ ነው፣ ይሄ የምታደርጉ ብዙ የሚያመልጣችሁ ነገር አለ እያለን ይሆናል። አእምሯችን አይፈረድበትም። ምክንያቱም ያስተማርነው ይህን ነውና ተረጋግቶ አለመቀመጥን። እውነታው ግን ስራችን ቀጥታ ከ social media ጋር የሚያያዝ ካልሆነ ለአንድ ሳምንት አይደለም ለአንድ ወርም ብንጠፋ ምንም የሚያመልጠን ነገር አለመኖሩ ነው። ቢኖርም ራሱ የምናገኘው ጥቅም ከምናጣው በጣሙን የላቀ ነው። በዋናነት ደግሞ notification እንዳያችሁ ተሯሩጣችሁ እየመለሳችሁ አእምሯችሁን distraction አታስተምሩት ይለናል። ያው እኔ የእናንተን comment ተሯሩጬ ነው የምመልሰው፣ ካል ግን እንደዛ አታድርጉ እያለን ነው። መልእክቶችን አትመልሱ ሳይሆን deep work ላይ ያላችሁ መልእክቶችን መልሳችሁ ወደ ስራ ስትመለሱ ትኩረታችሁ ይበታተናል። እሱንም ለመመለስ ተጨማሪ ሰዓትና ተጨማሪ energy ከእናንተ ይጠበቃል። ስለዚህ ትኩረታችሁን ሊወስዱ ለሚችሉ ነገሮች የራሳቸውን ሰዓት መድቡላቸው ይለናል። ትግበራ 4፣ drain the shallow፣ ጥልቅ ያልሆኑ ስራዎችን ማድረግ። እያንዳንዷን ሰዓታችንን በአግባቡ ምን ምን እንደምንሰራበት ከፋፍሎ መመደብ። Shallow work ኦች አሰፍስፈው የሚጠብቁት የእኛን የሰዓት ክፍተት ስለሆነ ሙሉ ሰዓታችንን ለዚህ ለዚህ ተግባር አውለዋለሁ ብሎ መመደብ። ይህም በአብዛኛው ሰዎች ሰራለው ሰራለው፣ ሰዓቴን በደንብ ነው የምሰጠው ግን ውጤት አላይም የሚለውን የሚመልስ ነው። እዚህ ጋር ዋናው ጥያቄ በዋናነት እየለፉ ያለው ወደ ግባቸው የሚያደርሳቸው ድርጊት ላይ ነው ወይ የሚለው ነው። የቀናቸውን አብዛኛውን ሰዓት በ shallow work ሞልተውታል። የሚያዩትም ምን ያህል ሰዓት ሰራሁ የሚለውን እንጂ ምን ሰራሁ የሚለውን ስላልሆነ ብዙ ስራ እየሰሩ ይመስላቸዋል። ስለዚህ እኛም ከግባችን አንጻር ተነስተን የትኛው ስራ shallow ነው፣ የትኛው deep ነው የሚለውን በአግባቡ መከፋፈል። ይህም shallow work ላይ ጊዜያችንን እንዳናጠፋ ይረዳናል። እዚህ ጋም አንድ ጥሩ ልምድ ይጨምርልናል። Evening shutdown የሚል። Deep work ንቁ ሆነን ብቻ የሚሰራ አይደለም። ቀን ስራችንን ስንሰራ ሀሳባችንን የሚበታትኑ ነገሮችን ማስወገድ አለብን እንዳልነው ስንተኛም አእምሯችን እኛን የማደስን deep work ማከናወን ይጠበቅበታል። ነገር ግን በአብዛኞቻችን ተኝተን እንኳን አእምሯችን deep work እንዲሰራ አንፈቅድለትም። ከመተኛታችን በፊት ብዙ distraction ኦችን እንሰጠዋለን። ወይኔ ቅድም እገዛዋለሁ ያልኩትን ዕቃ ሳልገዛ ረሳሁት አይደለም? ቆይ ግን ቅድም እኔን እንደዛ መናገር ነበረበት? ወይኔ ለካ ለጓደኛዬ ስልክ ደውላለሁ ብዬ ነበር። እነዚህን ነገሮች በፍጹም ተሸክመናቸው ማደር የለብንም። ካልም ሸክማችንን ሲያቀልልን ከመተኛታችሁ በፊት ያልጨረሳችኋቸው ነገሮች ካሉ በግልጽ ወረቀት ላይ ይሄን ይሄን ነገር ነገ እሰራዋለሁ ብላችሁ አስፍሩ ይለናል። ይህንንም ስናደርግ አእምሯችን ከኛ ጋር መነታረኩን ትቶ በምንተኛበት ሰዓት ሙሉ energy ውን እኛን የማደስ deep work ላይ ያከናውንበታል። ወደ challenge ኣችንም ከመሄዳችን በፊት አስቀድመን deep work ና ትኩረት ማድረግ ለምን እንደሚከብደንና ምንስ እናድርግ የሚለውን እናያለን። Section 4፣ deep work ን ለመተግበር ለምን ከባድ ሆነ? እሱንስ እንዴት አሸንፈን ወደ ተግባር እንግባ? በአብዛኞቻችን ትኩረት የማድረግን ጥቅም እያወቅን ስናደርግ የምንገኘው ግን ተቃራኒውን ነው። ትኩረት ለማድረግ ከባድ እንዲሆንብን ያደረጉንን ሶስት ዋና ዋና ነገሮች እያየን ምን ማድረግ እንደሚገባን እንነጋገራለን። አንደኛ፣ constant digital distractions። ለስራችን ሙሉ ትኩረት ሰጥተን እንዳንሰራ ከሚያደርጉንና በየመሃሉም ትኩረታችንን ከሚወስዱ ነገሮች ውስጥ ዋነኛው ከተለያዩ social media ዎች የሚላኩ notification ኦች ናቸው። በአብዛኞቻችን ጠቃሚ ስራ እየሰራን notification ሲመጣ ብዙም ሰዓት ስለማይፈጅ ገባ ብለን ምን እንደሆነ አየት እናደርጋለን። ይህንም ስናደርግ ብዙ ሰዓት ስለማይፈጅ የሚጎዳን ነገር እያደረግን አይመስለንም። ምንም እንዳልተፈጠረ notification ኑን መልሰን ወደ ስራችን እንመለሳለን። እዚህ ጋር ዋናው ጎጂ ነገር notification ኑን ለመመለስ ያባከነው ትንሽ ሰዓት ሳይሆን አእምሯችንን ወደ ሌላ ሀሳብ ስለወሰድነው ወደ ቀድሞ ትኩረቱ ለመመለስ የሚወስደው energy ና ሰዓት ነው። ለዚህም እንደ መፍትሄ ትኩረት አድርገን መስራት የምንፈልገው ስራ ሲኖር ስልካችንን do not disturb mode ላይ ማድረግ ወይም እንደ Focus አይነት application ኦችን መጠቀም እንችላለን። በተጨማሪም መልእክቶችን ከዚህ እስከዚህ ሰዓት ብቻ እመልሳለሁ ብለን ግልጽ ሰዓት ማስቀመጥ። ሁለተኛ፣ difficulty sustaining focus for long period of time። ለረጅም ሰዓት ትኩረት ማድረግን ስላልተለማመድን አእምሯችንን በአንድ ጊዜ ትኩረት አድርግ ብሎ ማዘዝ ይከብደናል። ስለዚህ አንድ ረዥም ስራን ስንሰራ በየ25 ደቂቃው የ5 ደቂቃ እረፍት ማድረግ፣ አእምሯችንም ትኩረታችንን ሊወስዱብን የሚሞክሩ ነገሮችን በምናደርገው የ5 ደቂቃ እረፍት ውስጥ process ስለሚያደርጋቸው በቀጣይ ንጹህ የሆነ የ25 ደቂቃዎች የትኩረት ጊዜ ይኖረናል። ለዚህም Pomodoro application ን መጠቀም እንችላለን። ሶስተኛ፣ an overloaded schedule። ብዙውን ጊዜ ዛሬ ይሄን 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 እሰራለሁ ብለን ብዙ list ኦችን እናወጣለን። በቀናችን መጨረሻ ግን መለስ ብለን ስንመለከት አስፈላጊ የነበሩ ነገር ግን ያላከናወናቸው ብዙ ስራዎች እንደቀሩ እናስተውላለን። የዚህ ዋና ምክንያት አከናውናቸዋለሁ ብለን የያዝናቸውን ስራዎች ለማዳረስ ሁሉንም ነካ ነካ እናደርጋለን። ትኩረታችንንም አንዱ ላይ ስላላደረግን ከያዝናቸው ስራዎች ውስጥ በአግባቡ አጠናቀን የምንሰራው አይኖርም። ለዚህም መፍትሄው በቀናችን ውስጥ አከናውናቸዋለሁ ብለን ያሰብናቸውን ስራዎች list ካደረግን በኋላ deep work የሚያስፈልጋቸው እነዚህ እነዚህ ናቸው፣ እነዚህ እነዚህ ደግሞ shallow work ይበቃቸዋል ብለን አስቀድመን መከፋፈል። ለአእምሯችንም deep work የሚያስፈልጋቸውን ስራዎች በአግባቡ እስከሰራ ድረስ ብዙም እንዳይጨናነቅ መንገር። አእምሯችንም እንዲሰራ ያሳሰብነው ስራዎች ስለማይበዙበት deep work ኦችን በትኩረት ያከናውልናል። Shallow work ኦችን ደግሞ ሳንጨናነቅ በተረፈን ሰዓት መስራት። እስከዚህ ደቂቃ የቆያችሁ ቤተሰቦች በእርግጠኝነት ጥሩ ትኩረት እንዳላችሁ መመስከር እችላለሁ። የ30 ቀን challenge ኣችንም ቀለል ያለች ስለሆነች ለእናንተ አይከብዳችሁም፣ እንደምትሞክሩትም አልጠራጠርም። ምን ያህሎቻችሁ እስካሁን አብራችሁኝ እንዳላችሁ እንዳግን comment ላይ ትኩረት ብላችሁ ጻፉልኝ። የ30 ቀን ሶስት challenge ኦች። Challenge 1፣ social media ን መቀነስ። አስቀድመን ራሳችንን ቀጣዩን ጥያቄ መጠየቅ። ከ social media ዎች ውስጥ የረባ ጥቅም ሳይሰጠኝ ብዙውን ጊዜን ግን እየበላብኝ ያለው የቱ platform ነው? ቲክቶክ፣ ፌስቡክ፣ ኢንስታግራም፣ ዩቲዩብ፣ ብቻ የሁላችንም ስለሚለያይ የየራሳችንን መምረጥ።
ለ30 ቀንም የመረጥነውን social media እንደማንጠቀም ለራሳችን ቃል ገብተን ከስልካችን ላይ ማጥፋት። አይምሯችን ሁሉንም ባንዴ ብናስተወው እሺ ስለማይለን ሌሎቹን ለማጽናኛነት አስቀርቶ የቀናችንን ብዙውን ሰዓት ያለ ጥቅም ይወስድብን የነበረውን አንድ platform ማስወገድ። አእምሯችን ማጽናኛዎች ስላስቀርለትና delete ያደረግነውን platform የተወሰደበት ለ30 ቀን ብቻ መሆኑን ስለሚያውቅ አይሆንም ከማለት ይቆጠባል። Challenge 2፣ ነገን ማቀድ። ለ30 ቀን ከመተኛታችን በፊት ነገ ላይ ይሄን ይሄን አደርጋለሁ ብለን በነጋታው ማድረግ የምንፈልጋቸውን ነገሮች ዝርዝር ማውጣት። ዝርዝሮቻችንንም እያየን አስፈላጊ የሆኑትን በማስቀደም እንደ አስፈላጊነታቸው እንደ አዲስ በቅደም ተከተል መመዝገብ። በቀጣዩም ቀን ስራዎቻችንን ስንሰራ የቱ ይቅደም ብለን ሳንጨናነቅ በዝርዝሮቻችን መሰረት ቅድሚያ ለሚሰጣቸው ቅድሚያ መስጠት። Challenge 3፣ ይህም ቦታ ለዚህ ብሎ መመደብ። ለ30 ቀን ያህል ለሁሉም ለምናደርጋቸው ድርጊቶች ቦታቸውን መመደብ። የምመገበው እዚህ ጋ ነው፣ የማነበው እዚህ ጋ ነው፣ ስራዬን የምሰራው እዚህ ጋ ነው። ይህም challenge ቀላል ቢሆንም አእምሯችን ቀስ እያለ ደስ ያለውን ከማድረግ እኛ የወሰንለትን ወደ ማድረግ ይመጣል። Challenge ኦቻችን ይህን ይመስላሉ። ጥሩ energy እንዲሰጠን እንጀምራለን የሚል comment አስቀምጡልኝ። ቆይታችንም አሪፍ ከነበረ like ማድረግ እንዳትረሱ። ወዳችኋለሁ። ሌላ መጽሐፍ።